ብልጽግና ፓርቲ በቅርቡ አምስተኛ ዓመቱን የምስረታ የማጠቃለያ ጉባኤ አካሂዷል። በዚህ ጉባኤ ላይ ታዲያ ብልጽግና ያሰማቸው ሐሳቦችና የቀረቡ አስተያየቶች የብዙዎችን ትኩረት ስበዋል። የመጀመሪያው በነቀምቴ ከተማ በተካሄደ ጉባኤ ላይ የኦሮሚያ ብልጽግና ሊቀመንበር የሆኑት አቶ ሽመልስ አብዲሳ ተቃዋሚዎቻቸውን በተደጋጋሚ በመተቸት ህዝቡ ከብልጽግና ጎን እንዲቆም ጥሪ ያቀረቡበት መድረካቸው ላይ ያደረጉት ንግግር ነው። የኦሮሚያ ክልል ፕሬዝዳንት የሆኑት አቶ ሽመልስ አብዲሳ ተዋጊ ኃይሎች እኛም ቢፋለሙንም፣ ተቃዋሚዎቻችን እኛም ቢተቹንም ገና የብልጽግና 30ኛ ዓመታችንን እናከብራለን ሲሉ ተደምጠዋል። በሌላ በኩል የብልጽግና ፓርቲ ፕሬዝዳንት የሆኑት ጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲ ፕሮግራም ለሚቀጥሉት 50 ዓመታት እንደሚቀጥል እርግጠኛ ነኝ በማለት በአንድ ወቅት ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ብልጽግና መደመር በሚባለው ፍልስፍና እየተመራ ኢትዮጵያን ለሚቀጥሉት 50 ዓመታት ወደ ብልጽግና ጎዳና ያራምዳል፣ ከመደመር ፍልስፍና ውጭ የትኛውም የተቃዋሚ ኃይል ጥሩ ሊባል የሚችል ሐሳብ ሊያቀርብ አይችልም ሲሉ ተደምጠዋል። እሳቸው የጻፉት የመደመር መጽሐፍ ክፍል አንድና ክፍል ሁለት መጽሐፍ የብልጽግና ፓርቲ ፍኖተ ካርታ እንደሆነ በተደጋጋሚ ተናግረዋል። በሌላ በኩል ሁለቱ መጽሐፍ በብዛት የጠቅላይ ሚኒስትሩን የሕይወት ታሪኮች የሚዘክሩ በመሆናቸው እንዴት የመደመር መጽሐፍ የአንድ ፓርቲ ፍኖተ ካርታ ሊሆን ይችላል የሚል ትችትም የሚያቀርቡ ተቃዋሚዎች አልጠፉም። ጠቅላይ ሚኒስትር አብይ አህመድ ግን የትኛውም ኢትዮጵያ ውስጥ ያለ ተቃዋሚ ነኝ የሚል ፖለቲከኛ የኔን የመደመር ፍልስፍና መጽሐፍ ለሚቀጥሉት 50 ዓመታት በሐሳብ ደረጃ ሊያሸንፍ በጭራሽ አይችልም ሲሉ ተደምጠዋል። መደመር ፍልስፍና አሸናፊ ሆኖ ይቀጥላል ሲሉ ነበር የተናገሩት። ጠቅላይ ሚኒስትር አብይ ሐሳባቸውን ሲቀጥሉም የመደመር ፍልስፍና ለኢትዮጵያ ብቻ ሳይሆን ለአፍሪካ መድን የሚሆን፣ የአፍሪካን ችግር የሚቀርፍ ነው ሲሉም ተደምጠዋል። የመደመር ፍልስፍናቸው ሌሎች የአፍሪካ ሀገራት የዓለም ሕዝብ ቢከተለው ያተርፍበታልም ነው ያሉት። ጠቅላይ ሚኒስትር አብይ ብልጽግና ከአምስት ፓርቲዎች የተለየ ነው በማለት ተናግረዋል። ኢህአፓ፣ ኢሰፓ፣ ኦነግና ህወሓት ኮራጅ ናቸው። የሰውን ሐሳብ እንደወረደ የሚኮርጁና የሚቀዱ ሰነፍ ኮራጆች ናቸው ሲሉ ተደምጠዋል። ብልጽግና ገና አንዲት ነጥብ እንኳን የማይኮርጅ የማይቀዳ ፓርቲ ነው ሲሉም ተናግረዋል። ብልጽግና ፓርቲ አምስተኛ ዓመቱን ያክብር እንጂ ላለፉት 4 ዓመታት በሰሜን ኢትዮጵያ በጦርነት ውስጥ ገብቷል። በምዕራብ ኢትዮጵያ ውስጥ ደግሞ ላለፉት 5 ዓመታት ጦርነት ውስጥ ይገኛል። 5 ዓመታትን በጦርነት ያሳለፈው ብልጽግና እንደ ትልቅ ድል ያየው ከየትኛውም የጎረቤት ሀገራት ጋር ጦርነት ውስጥ አልገባንም በማለት ነው። ይህም ብልጽግና ሰላም ወዳድ እንደሆነ ማሳያ ነው ሲሉ ጠቅላይ ሚኒስትሩ በተደጋጋሚ ተናግረዋል። ብልጽግና ከሱዳን፣ ከኬንያ፣ ከኤርትራ ወይም ከሶማሊያ ጋር ጦርነት ስላልገባ ልደነቅ እገባለሁ ብሏል። ሌላው ጠቅላይ ሚኒስትር አብይ አህመድ ያነሱት ጉዳይ በብልጽግና ዘመን ለመጀመሪያ ጊዜ ተዋጊ አውሮፕላኖች ሰርተናል ሲሉ በኩራት መናገራቸው ነው። ኢትዮጵያ ተዋጊ አውሮፕላን መስራት አትችልም ነበር ያሉት ጠቅላይ ሚኒስትሩም ከጣሊያን ወረራ በኋላ ለሁለተኛ ጊዜ ተዋጊ አውሮፕላን የሰራችው በብልጽግና ዘመን ነው ሲሉ በአድናቆት መልክ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ፀሐይ የተሰኘ ተዋጊ አውሮፕላን መስራት ችለናል ሲሉ ተደምጠዋል። ወርቅ ከማዕድናት በተለየ በሁሉም ዘንድ የመወደድና የመመረጥ ክብር የተጎናጸፈው ከአፈር መገኘቱ ተዘንግቶ አይደለም፣ በብርቱ እሳት ተፈትኖ በማለፉ እንጂ። ብልጽግናን በፈተና ውስጥ ተወልዶ በፈተና ውስጥ እያለፈ የመጣ፣ ወደፊትም ፈተናዎችን በጥበብ እያለፈ የሚቀጥል፣ ከዘመን ጋር ራሱን እያደሰና እየለወጠ የሚሄድ ፓርቲ ነው። ብልጽግና የዛሬና የነገ ፓርቲ በመሆኑ ብሩህ ተስፋን ሰንቆ ለኢትዮጵያ ልዕልና በመትጋቱ በርካቶች ተስፋ ጥለውበታል። ብዙዎች በፍቅር አብረውት እየሰሩ ይገኛል ሲሉ ተደምጠዋል። በአንዳንድ አካባቢዎች ታጥቀው የሚንቀሳቀሱ ኃይሎች በኃይል የሚያሳኩት ምንም አይነት ነገር አለመኖሩን ገልጸው መንግስት ችግሮችን በሰላም ለመፍታት ቁርጠኛ በመሆኑ ወደ ሰላም እንዲመጡ ጥሪ አቅርበዋል። ገዢው ፓርቲ ባለፉት 5 ዓመታት በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፎች በርካታ ድሎችን ማስመዝገቡን አንስተው ለአብነትም የኢትዮጵያን ጥቅል ዓመታዊ እድገት ባጠረ ጊዜ ውስጥ በእጥፍ ማሳደግ መቻሉን ተናግረዋል። ኢኮኖሚን በተመለከተ ሀገሪቱ ባለፉት 5 ዓመታት የበጋ ስንዴ ማምረት የጀመረችበት፣ ኢንዱስትሪዎች ወደ ስራ የገቡበት፣ ሜጋ ፕሮጀክቶች የተመረቁበት ወቅት መሆኑን ተናግረዋል። ከዚህ በተጨማሪም የገንዘብ ምንዛሬው ገበያ መር በመሆኑ በኢትዮጵያ ታሪክ የመጀመሪያ በመሆኑ ሊደነቅ ይገባል ያሉት ጠቅላይ ሚኒስትር አብይ የገንዘብ ምንዛሬው ገበያ መር መሆኑ ኢትዮጵያን ያበለጽጋታል ሲሉ ተደምጠዋል። ጠቅላይ ሚኒስትር አብይ ከኢኮኖሚ ባለሙያዎች ግን ከባድ ትችት ቀርቦባቸዋል። የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ሰሞኑን ባወጣው አንድ የፖሊሲ ጥናት የገንዘብ ምንዛሬ ገበያ መር መሆኑ የሀገሪቱን ጥቅል ምርት እድገት በቀጣዮቹ ወራት፣ በተለይም ከቀጣዩ ወርሃ ጥር ጀምሮ ባሉት ተከታታይ ወራት የዋጋ ግሽበቱ ከ10% በላይ እንዲጨምር እንደሚያደርግ ግምቱን አስቀምጧል። ጥናቱ ገበያ መሩ ምንዛሬ የሀገር ውስጥና የውጭ ምርቶችን መጠን ዝቅተኛ ሆኖ እንዲቀጥል እንዲሁም የሀገር ውስጥና የገቢ ምርቶች ዋጋ በከፍተኛ ደረጃ እንዲጨምር እንደሚያደርግም አመላክቷል። ሁኔታው አነስተኛ ገቢ ያላቸውን ዜጎች ይበልጥ መጉዳቱ አይቀርም በማለት ያስጠነቀቀው ጥናቱም መንግስት በረጅም ጊዜ የልማት እቅዶች ላይ የሚያወጣውን ወጪ በመቀነስ አነስተኛ ገቢ ላላቸው ዜጎች የማህበራዊ ድጋፍ መርሃ ግብሮች እንዲቀርጽ መክሯል። ብልጽግና ፓርቲ የምስረታ ጉባኤ ሲያካሄድ ፓርቲ ሆኖ ተመስርቷል። የብልጽግና ፕሬዝዳንት የሆኑት ጠቅላይ ሚኒስትር አብይ አህመድ ራሳቸው አስመራጭና መራጭ አድርገው ቀርበዋል የሚል ትችት በተደጋጋሚ ይቀርብባቸዋል። እነዚህ ትችቶች በፓርቲው ላይ ይቅረቡ እንጂ ብሔራዊ ምርጫ ቦርድ በብልጽግና ፓርቲ ላይ እርምጃ ሳይወስድበት አምስተኛ ዓመቱን የምስረታ ጉባኤ ለማካሄድ በቅቷል።
በተለይ ጠቅላይ ሚኒስትር አብይ አህመድ አንድ ጊዜ ጸጥታ ጸጥታ የብልጽግና ፕሬዝዳንት ማን ይሁን ብላችሁ ታስባላችሁ? ከኔ የተሻለ ሰው አለ ብላችሁ የምታስቡ ካላችሁ እጃችሁን አውጡና በእኔ ቦታ የሚሆን ሰው ምረጡ በማለት ራሳቸውን ለሹመት በማጨት በአንድ ወቅት ቀርበው እንደነበር አይዘነጋም። የብልጽግና አባላት ያለምንም ተቃውሞ ራሳቸውን ለብልጽግና ፕሬዝዳንትነት ያቀረቡትን ጠቅላይ ሚኒስትር አብይ አህመድን የፓርቲው ሊቀመንበር በማድረግ መርጧቸዋል። ብሔራዊ ምርጫ ቦርድን ብልጽግና ፓርቲ የሰራቸውን ስህተቶች በመቃወም እርምጃ አልወሰደም እየተባለ ይተቻል። በሰዓቱ የብሔራዊ ምርጫ ቦርድ ዳይሬክተር የሆነችው ወይዘሮ ብርቱካን ሚደቅሳም በብልጽግና ላይ ክስ ሳታቀርብ ከስልጣኗ ራሷን አሰናብታለች። ይባስ ብሎ ብርቱካን ሚደቅሳ ያለ አግባብ ለቤቷ አጥር፣ ለጠባቂዎቿ አበልና ጥቅማጥቅም ከመንግስት ካዝና ያለ አግባብ ወጪ አድርጋለች ተብሎ በቅርቡ ክስ ቀርቦባታል። ለዚህ በብዙ መቶ ሺዎች ለሚቆጠር የገንዘብ ብክነት እስካሁን ድረስ ወይዘሮ ብርቱካን ሚደቅሳ መልስ አልሰጠችበትም። የብልጽግና አመራሮች የብሔራዊ ምርጫ ቦርድ ዳይሬክተሯ ያለ አግባብ ገንዘብ እያባከነች በህዝብ የተመረጠውን ፓርቲ የፓርቲው ሊቀመንበር ከህግ ውጭ ራሳቸውን አስመራጭ አድርገዋል የሚል ክስ የማቅረብ ሞራል የላትም በማለት እየተናገረ ይገኛል። የሆነ ሆኖ ብልጽግና ፓርቲ ብሔራዊ ምርጫ ቦርድ ምንም አይነት እርምጃ ሳይወስድበት ድል ባለ መልኩ አምስተኛ ዓመቱን የምስረታ ጉባኤን አካሂዷል። በዚህ የማጠቃለያ ጉባኤ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ የኔ ፓርቲ በአፍሪካ ብዙ አባል ያለው ፓርቲ ነው ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው ንግግራቸው የብልጽግና ፓርቲ አባላት ቁጥር 15.7 ሚሊዮን መድረሱንና ይህም በአፍሪካ ግዙፍ ፓርቲ መሆኑን ተናግረዋል። ኢትዮጵያ አማራ ክልልና ኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉ፣ 1000 ዓመት ቢወድቁና ቢነሱ ለውጥ ስለማያመጡ ያኛውን መንገድ ተው ለሰላም እጅ ይስጡ፣ በሰላም እንነጋገር ሲሉ ተደምጠዋል። ጠቅላይ ሚኒስትሩን የተናገሩት የብልጽግና ፓርቲን አምስተኛ ዓመት የምስረታ በዓል ማጠቃለያ መርሃ ግብር ላይ በአድዋ ሙዚየም ተገኝተው ባደረጉት ንግግራቸው ነው። ጠቅላይ ሚኒስትሩ በአማራም ይሁን በኦሮሚያ ክልል የሚንቀሳቀሱ ታጣቂ ኃይሎች በውጊያ እንደማያሸንፉን አውቀው በንግግር ቢገቡ ይሻላቸዋል ብለዋል። ጠቅላይ ሚኒስትሩ በንግግራቸው ፓርቲያቸው ወደ ስልጣን ከመጣ ከህዳር 21 ቀን 2012 ጀምሮም እስከ ዛሬ ድረስ ያከናወናቸውን የዲፕሎማሲ፣ የኢኮኖሚና የፖለቲካ እንቅስቃሴዎችን አስረድተዋል። ዲፕሎማሲን በተመለከተ ባደረጉት ንግግራቸውም ኢትዮጵያ በኢህአዴግ ዘመነ መንግስት ከሁሉም ጎረቤት ጋር በሚባል ደረጃ መጋጨቷን ተናግረው ባለፉት 5 ዓመታት ግን ኢትዮጵያ ከጎረቤት ሀገራት ጋር እየሰራች ያለችው በወዳጅነትና በትብብር እንጂ አንድም የጥይት ልውውጥ አላደረገችም በማለት ራሳቸውን አወድሰዋል። ፖለቲካን በተመለከተ የብልጽግና ፓርቲ ወደ ስልጣን ከመጣ ወዲህ አዲስ የፖለቲካ ልምምድ በኢትዮጵያ አስጀምረናል ብለዋል። በፊት በኢትዮጵያ ከተፎካካሪ የፖለቲካ ፓርቲዎች ጋር መስራት አልተለመደም ነበር ያሉት ጠቅላይ ሚኒስትሩ ብልጽግና ወደ ስልጣን ከመጣ ወዲህ ግን በፊት ከፖለቲካ ፓርቲዎች ጋር የነበረውን በጠላትነት የመታየት ብሂል አስቀርተናል ሲሉ ተደምጠዋል። ብልጽግና ከሐሳብ እንጂ ከሰዎች ጋር ግጭት ውስጥ አይገባም ያሉት ጠቅላይ ሚኒስትሩ ከማንኛውም ሰው ጋር በሐሳብ አብሮ ለመስራት ፈቃደኛ ፓርቲ ነው ሲሉ ነበር ፓርቲያቸውን ያሞካሹት። ጠቅላይ ሚኒስትሩ በንግግራቸው ፓርቲያቸው 10ኛ ዓመቱን ሲያከብር ኢትዮጵያ የምትረዳ እንጂ የማትረዳ፣ የውጭ ሀገራት ሊያስታርቋት የሚለምኗት ሳይሆን የምታስታርቅ ሀገር ትሆናለች ሲሉ ተደምጠዋል።